ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች፣ እንደምን አላችሁ? ይህ በየልቤ ወቅታዊ የተዘጋጀ በየልቤ ሚዲያ የሚቀርብላችሁ ወቅታዊ ዝግጅታችን ነው። ዕለቱ ዝግጅታችንን ይዘን ቀርበናል። ሙሉጌታ ውዱ ነኝ። ተከታተሉ። ቀዳሚ ትሆን ዘንድ የቀደመውን እሴትን ተጠቀም። ቀዳሚዎች ነን። ከሁሉም በፊት የሰለጠን ጀግኖች ነን። ሁሉንም አሸንፈን በነፃነት የኖርን ስልጡኖች ነን። አለት ቀርጸን፣ ድንጋይ ጠርበን፣ ደብር ደብረን፣ አብያተ መንግሥት አንጸን፣ ቀለም በጥብጠን፣ ብራና አፍቀን ታሪክ የዘከርን፣ ታሪክ ያሰፈርን ነፃነት ጎህ ቀዳጆች ነን። በጨለማ ለኖረው ዓለም ብርሃን ያሳየን መመኪያዎች ነን። በመከራና ፍዳ ውስጥ ለነበሩት የደረስን ተስፋዎች ነን። ተስፋ ላልነበራቸው ተስፋ የሆን፣ አበቃልን ላሉት የተስፋ ሕይወት የቀጠልን፣ ማንም ያላሸነፈን፣ ማንም ያላስገበረን፣ ማንም ያልደፈረን፣ ማንም ያልተገዳደረን፣ ለአሸናፊነት የተፈጠርን፣ በአሸናፊነት የኖርን እኛ ኢትዮጵያውያን ነን። በሚቀኑበት፣ አሻግረው በሚመለከቱት፣ ችግሮች በሚፈቱበት እሴትና በሀገር በቀል እውቀት የበለጸግን፣ በራሳችን እውቀት በራሳችን እሴት የሰለጠን ያሰለጠን ድንቅ ሕዝቦች ነን። የጠበቀው እሴታችን፣ የዳበረው እውቀታችን ጠላቶቻችን ክፍተት እንዳያገኙ አድርጓቸው ኖረዋል። የዳበረው እሴት አንድነት፣ ጽናት፣ አርቆ አሳቢነትና ጀግንነት ኢትዮጵያዊነትን ፈጥሯልና ጠላቶች መፈናፈኛ አጥተው ዘመናትን ተሻግረዋል። ጠላቶች ከኢትዮጵያ የሚፈልጉትን ለመውሰድ ብዙ ጥረዋል። ዛሬም እየጣሩ ነው። ነገም ይጥራሉ። የጠላቶች ምኞትና ፍላጎት እንዳይሳካ አድርጎ ያኖረው እሴትና የጸናው ጠንካራው ኢትዮጵያዊነት ነው። አሁን አሁን በኢትዮጵያ የጠበቀው እሴት ላልቷል። ለሀገር በቀል እውቀቶች የሚሰጠው ግምትም ያነሰ ይመስላል። የላላ የመሰለውን ጥብቅ እሴት ጠላቶች እየተጠቀሙበት ነው። ኢትዮጵያውያን እሴቶቻቸውን ከጣሉ ችግር እንደሚገጥማቸው በዘመናት ጉዟቸው ጠንቅቀው ያውቁታልና የኢትዮጵያውያን ዘብ የቀደመው እሴቶቻቸው፣ ሀገር በቀል እውቀታቸውና ይህን ተከትሎ የሚመጣው ጥብቅ ማንነት ነው። እንደቀደመው ሁሉ ቀዳሚ ለመሆን የቀደመውን እሴት መጠቀም ግድ ይላል። አዲስ አበባ ዩኒቨርሲቲ የፍልስፍና መምህሩ ዶክተር ጠና ደዎ እውቀት በብዙ መንገድ ይተረጎማል፣ ይገለጻል ይላሉ። ሀገር በቀል እውቀቶች በሀገራችን ከሀገራችን ልጆች አእምሮ የተፈጠሩ ናቸው። ዛሬ ላይ የምንገኘው በፍጹም መገኘት ከማይገባን ቦታ ላይ ነው። እንደ ሕዝብ መሆን ያልነበረብን ቦታ ላይ ቆመናል። ኢትዮጵያ ያለችበት ቁመና ለታሪኳና ለጸጋዋ የሚመጥን አይደለም። ብን ጨቋኝና ተጨቋኝ ብለን በሁለት ብንከፍል የትኛው ነው አሸናፊ የሚሆነው ብለው ይጠይቃሉ። ኢትዮጵያ ፖለቲካ ከፍትህና ርዕዮት ጋር ተያይዘው የሚነሱ ጥያቄዎችን በኃይል ማፈን እንጂ በአግባቡ የመመለስ ባህል አልነበረውም። የፖለቲካ ችግሮችን በጉልበት ማፈንና ለማጥፋት መታገል እንጂ በንግግርና በመግባባት በምክክር መሰረታዊ መፍትሄ የማብጀት አቅም አፈጽሞ አልነበረም። በኢትዮጵያ ፖለቲካ አሮጌ ስርዓት ወድቆ አዲስ ሲፈጠር በሌላ ስምና መዋቅር የነበረውን የፖለቲካ ስልት አንስቶ ይቀጥላል። ችግርም በችግር እያባዛን፣ ጥያቄም በጥያቄ እየደማመርን አሁን መነሻና መድረሻ በሌለው ጨለማ ውስጥ የተቀረቀርን ይመስለኛል ነው የሚሉት። ቀው የተሰበሩብን ቁልፎች አሉ የሚሉት ዶክተር ጠና እነዚህ ቁልፎችም በሀገር በቀል እውቀትና እሴት ናቸው ይላሉ። ሀገር በቀል እውቀቶቻችንና እሴቶቻችንን ብቻ ሳይሆን እኛም ጠፍተናል። በመጥፋታችን ተጠፋፋን። ኢትዮጵያ የግፍ ምድር አድርገን ወደፊት መንቀሳቀስ እያቃተን ነውም ብለዋል። ኢትዮጵያና ኢትዮጵያውያን ጥፋቱንና ጉዳቱን መሸከም እየሰለቻቸው ነው ይላሉ ዶክተር ጠና። መከራ ድሎትም ሲበዛ ይሰለቻል ያሉት ዶክተር ጠና ጊዜ ወደፊት ይሄዳል፣ የእኛ ጉዞ ግን ወደ ኋላና ወደ ታች ነውም ብለዋል። ጉዟችን የማያኮራ ጉዞ፣ የሚያሳፍር አቅጣጫ ነው ይሉታል። ፖለቲካችን እኛው ፈጥረን እኛው ብቻ እየተጠቀምንበት አይደለም። የውጭ ኃይሎች በእኛነታችን ላይ እጆቻችንን አሳርፈውብናል። ኢትዮጵያ በውበቷ፣ በሀብቷ፣ በምቹነቷና በአቀማመጧ ምክንያት የውጭ ኃይሎች መነጣጠሪያ ሆና ቆይታለች። አንዳንድ ጊዜ መባረክም መረገምም ይሆናልና እኛ የምንፈልጋት ኢትዮጵያ ሉዓላዊነቷን ያስከበረች፣ በራሷ ተማምና የምትቆም ኢትዮጵያን ነው። ጠላቶቻችን ግን እንዲህ አይነት ኢትዮጵያን እንዳትኖር ለማድረግ የሕዝቧን አንድነትና አቋም ከተረዱ ጊዜ ጀምሮ እንቅልፍ አልነበራቸውም። ጠላቶች በማይታይ እጅና አእምሮ ፖለቲካችንን ወደሚፈልጉት አቅጣጫ ለመቀየር ወይም በራሳቸው ተጽዕኖ ስር ለመዋል ብዙ የሚደክሙ ብቻ ሳይሆን የጥፋትና የክፋት መንፈስ የተጠናወታቸውን ወገኖቻችንን በማበረታታት እኛ በእኛን ለማፍረስ ሳይሰለቹ ይሰራሉ። ነገር አጉርሰውን ትልቅ ነገር በራሳችን ላይ እንድንፈጽም ያደርጋሉ። የሚወዱን መስለው ከእውነተኛ ወገናችን ጋር ይነጥሉናል። ያፈቀሩን መስለው ፍቅር ከሆነችው ሀገራችን ጋር ያጣሉናል። ቁስላችንን ነካክተው ይበልጥ እንድንቆስልና እንድንደማ ያደርጉናል። የኢትዮጵያውያን ሀገራዊ ፍቅርና እሴት ጠንካራ ስለነበር ጠላቶችን በአንድነት መመለስ እንደተቻለ ያስታወሱት ዶክተር ጠና አሁን ላይ ግን ሀገራዊ ፍቅራችንና እሴታችን ላልቷል ብለዋል። የቀደመው የኢትዮጵያውያን ልዩነት በወንድማማችነት ላይ ያለ ልዩነት ነው። የአሁኑ ኢትዮጵያውያን ልዩነት ግን ከረር ያለና ኢትዮጵያዊ አይደለሁም የሚል ኢትዮጵያዊ የተፈጠረበት መሆኑንም አንስተዋል። የኢትዮጵያን አንድነት እንቅልፍ የሚነሳቸው ሀገሮችና መንግስታት በደንብ አጥንተውናል። ልዩነታችን ምን ያክል እንደሆነ በደንብ ተረድተዋል። በእኛ ላይ የተለየ ፍላጎት አላቸው። የወዳጅነት ሳይሆን የቀኝ ገዥነት ፍላጎት። ግን ፊት ለፊት መጋፈጥ አይፈልጉም። ማሰብ ግን አይተውም። ሁልጊዜ ከውስጥና ከውጭ ይገዘግዙናል። እኛ የምንፈልገውን እንዳንሆን እነርሱ የሚፈልጉት እንድንሆን ድምፅ በሌለው የማጥቃት ስልት ይጠቀማሉ። የውጭ ጠላቶች በሁለት አቅጣጫ ጦርነት ከፍተውብናል። አንደኛው ድምፅ በሌለው መንገድ ራሳቸው ይወጉናል። ሁለተኛው በእርስ በርስ ጦርነት ያዋጉናል። በቅኝ ገዢዎች አልተገዛንም። በተደጋጋሚ ወረሩን፣ ጣልናቸው እንጂ አልወደቅንላቸውም። እነሱ ባለመገዛታችን ያተረፍነው ነገር ብዙ ነው። በተቃራኒው ያፈራነው ጠላትም ብዙ ነው። በጠላቶቻችን ላይ ባገኘነው ድልና በተጎናጸፍነው ነፃነት ብዙ ነፃነቶችን መፍጠር ባለመቻላችን ዛሬ ላይ ስንችል ነው። የማይሸጥና የማይገዛ ቅንነት ያስፈልገናል። ያለ እሴት የሰው ልጅ ግንኙነት የለሽና በቀላሉ የሚሰባበር መሆኑንም አንስተዋል። ግንኙነታችን በእሴት የተገነባ ነው። ዘመናዊ እውቀት ከመምጣቱ አስቀድሞ ኢትዮጵያውያን እሴቶችና ሀገር በቀል እውቀቶች እንደነበራቸው ያነሱት ዶክተሩ፣ ዘመናዊ የትምህርት ሲመጣ የኢትዮጵያውያን ሀገር በቀል እውቀቶች ታች፣ ቆሞ ቀር፣ ኋላ ቀር እየተባሉ መገፋታቸውን አስረድተዋል። ሃይማኖታዊና ግብረ ገባዊ አስተሳሰቦች በርዕዮተ ዓለምና በዘመናዊነት ሽፋን ተገቢ ቦታቸውን አጥተዋል። በዚህም ምክንያት የእሴት ክፍተት ተፈጥሯል ባይ ናቸው። በእሴት መላላት ምክንያት የመተጋገዝ፣ የመረዳዳት፣ የመደማመጥ፣ የመነጋገር፣ የመወያየት ባህሎችም ከጊዜ ወደ ጊዜ እየላሉ መሄዳቸውን ነው የሚያነሱት። በእሴት መዳከም ምክንያት ጥላቻ፣ መጠፋፋት፣ ውሸትና ማጭበርበር በዛ። ዋስትና አጣ። ሀገርን ለማፍረስ መነሳት መጣ። ጉልበት እንጂ እውቀት፣ ኃይል እንጂ እሴት የማይገባው ወገን እየተበራከተ መምጣቱንም አንስተዋል። እሴቶቻችን መዳከም ምክንያት የገንዘብ ብቻ ሳይሆን የአስተሳሰብና የርዕዮተ ዓለም ተበዳሪዎች እንደሆንም ነው የገለጹት። ርዕዮተ ዓለም መበደራችን ሳያንስ በተበደርነው ርዕዮተ ዓለም መተላለቃችን ይገርማል። በታሪክ አውራ የነበረች ሀገር ኢትዮጵያ ሄዳ ሄዳ ጭራ ሆነች። አቅም ያለው ፖለቲካ የሚመጣው በኢትዮጵያ ሕዝብ አስተዋይነትና በሀገር በቀል እሴት መሪነት መሆኑንም ገልጸዋል። አሁን ላይ በኢትዮጵያ የተፈጠረው ችግር እንዳይፈጠር የሀገር በቀል እውቀቶችን እና እሴቶችን በመጠቀም መፍታት የሃይማኖት አባቶች፣ የሀገር ሽማግሌዎችና እናቶች ጥረት ማድረጋቸውን ያስታወሱት ዶክተር ጠና፣ ነገር ግን እሴቶችን በመጠቀም የተሄደው ጉዞ ውጤታማ ሳይሆን ቀርቷል። ምክንያቱም ለእሴቶቻችን ያለን ዝቅተኛ ግምት ችግር ውስጥ እንድንገባ አድርጎናል። የፖለቲካው ባህል መለወጥ አለበት። ኢትዮጵያ አሁን ያጣችው ቅንነት ነው። ቅንነት ደግሞ በሀገር በቀል እሴትና እውቀት ውስጥ አለ። በቅንነት በሰላም ስለ ሰላም ከመመካከር የበለጠ ጀግንነት የለም። ጥይትና ቦምብ ከመወራወር ወጥተን መመካከር አለብን። ኢትዮጵያውያንን ከገቡበት ቅርቃር ማውጣትና ከጠፉበት መንገድ መመለስ የሚቻለው በቅንነት ብቻ ነው። መገዳደል ከሰውኛ ባህሪ ጋር የሚሄድ አለመሆኑንም ተናግረዋል። የሰው ልኩ መልካምነቱና እድገቱ ነው። የሰው ልኩ ሰላምና ፍቅሩ ነው። የሰው ልኩ ጥበብና ውበት ነው። የሰው ልኩ መከባበር፣ መተባበርና መተጋገዝ ነው። የሰው ልኩ እውቀትና እውነት ነው። ስለዚህ ሰው መሆናችንን ለማረጋገጥ ሀገር በቀል እውቀቶቻችንንና እሴቶቻችንን ማበልጸግ ይገባናል። ሰላም ለሀገራችን፣ ፍቅርን ለሕዝባችን ያድለን።